ዓድሉ አስናን። ለዚህ ርዕስ የመረጥኩት የዚህን ትልቅ ወጣት የጦር መሪ ንግግር ነው። ዓድሉ አስናን ትልቅ ጀግና ወጣት ነበር። በኢማን አላህን ልቡ የሞላለት ይህ ወጣት 15,000 ጦር ይዞ ሲመለስ ከሆነ ጦርነት ደክመዋል፣ ቆስለዋል። ወደ አገራቸው ሊገቡ ሲል ሌላ የጦር ኃይል 300,000 ጦር ይዘው አገሯን ሊቆጣጠሩ እንደሆነ ይሰማል። ማን? ዓድሉ አስናን። ይህ ወጣት ሲሰማ ደነገጠ። ብቻውን ቁጭ ብሎ አሰበ። ሁለት አማራጭ ብቻ ነው ፊት ለፊቱ ያለው። አንድ አገሪቱን ለቆ እንዲበክሏት መፍቀድ፣ إن الملوك إذا دخلوا قرية أفسدوها፣ ዲነል ኢስላምን እንዳልነበረ እንዲያደርጉት መፍቀድ። ሁለተኛው አማራጭ ሸሂድ ሁኖ ማለቅ። ሁለት ነው ያላቸው። 15,000 ጦር ነው የያዙት። ደክመዋል፣ ከጦርነት ነው የሚመለሱት። 300,000 ጦር እየመጣባቸው። ከዛም ይላሉ ሙአሪኾቹ ገባና የሆነ class ውስጥ ከውስጥ ከፈኑን ለበሰ። ከፈኑን ለበሰና ወደ ሙስሊም ሰራዊቱ ወጣ ይላሉ ሙአሪኾቹ። ወጣና ምን አለ? وا إسلاما إن الإسلام اليوم في خطر፣ ዛሬ እስልምና አደጋ ውስጥ ወድቋል። وأخشى أن يقضى على لا إله إلا الله፣ ላኢላሃ ኢለላህን መሬት ገጽ እንዳያጠፉ ትፈራለሁ፣ እኔን የሚመስል ይከተለኝ አላቸው። ያ ጀግና ሰራዊት እነሱም ገቡና 15,000 ሰራዊት ከፈን ለበሱና 15,000 ሰራዊት ተሰለፈ። ዱንያ 15,000 ከፈን የለበሰ ሰራዊት አይታታቅም ይላሉ ሙአሪኾቹ። ወጡና ላኢላሃ ኢላላህ፣ አላሁ አክበር፣ ላኢላሃ ኢላላህ፣ ሁለቱ ሰራዊት ተላተመ። አላህ ናሲሩ ዲኒ፣ ዲኑን ረዳት የሆነው አላህ ስብሓነ ወተዓላ 300 ሺን ጦር 15,000 እንዲያሸንፍ አደረገ። መሀል ጦርነት ላይ ያሉ የሙስሊሙ ባንዲራ ያዥ አላሁ አክበር ቁቲለ ሩማኖስ፣ የጦሩ መሪ የነሱ ሩማኖስ ነው፣ ተገሏል ብሎ አወጀ። ሙስሊሙ እንደገና አላሁ አክበር ነሰረ ዲነህ ወአዐዘ ጁንደህ ወነሰረ ዐብደህ፣ በደስታ ሙስሊሙ ይሄን ጦር አሸነፈ። 15,000 የቆሰለ ጦር ከስንት ሰው ጋር? ከ300,000 ጋር ድል አገኘ። إن تنصروا الله ينصركم፣ ዲኑን እንርዳ ብለህ ኢኽላስ ኑሮ ከተነሳ አላህ ይከፍተዋል። ቀደምት ሰለፎች ኢስላምን ለመርዳት ከለፉት አንጻር ሲታይ ምንም አልሰራንም። ሁለተኛ ሙዕተሲማ፣ ከዚሁ ቃል ጋር ስለሚያያዝ እሱን ላስከትለው። ሙዕተሲም ኢማሙ አሕመድን ኸልቀል ቁርአን ላይ በጣም አዛ ያደረጋቸው ንጉስ ነበር። ቁርአን የአላህ ቃል ነው እንዳትል እገልሃለሁ፣ የአላህ ቃል ነው ካልክ ቁርአን ስተት ከተገኘበት አላህ ዘንድ ስተት አለ እያልክ ነው ሚል ፍልስፍና ይዘውለት መጡ። እንዳትል አንገላቷቸው ነበር። ግን ዲኑን የሚወድ ሰው ነበር። አንዲት ሴት አሞሪያ የምትባል አገር ውስጥ ሩቅ አገር ሂጃቧን የሁዳዎች ገፈፏት። ሲገፏት ሙዕተሲም የሙስሊሞች ንጉስ ባለበት እንዴት እደፈራለሁ አለችና ዋ ሙዕተሲማ፣ ወይ ሙዕተሲም አንተ እያለህ ተደፈርኩ አለች። ይህ ቃል ለሙዕተሲም ደረሰው፣ ለሙስሊሞች ንጉስ። ወላሂ ለአንሱረነኪ፣ እረዳሻለሁ። አሰሯት አሞሪያ ውስጥ የሁዶች። ደብዳቤ ሙዕተሲም ለአሞሪያው ንጉስ ላክ። ደብዳቤው ግን ምን ሚል ይመስላችኋል? እባክህ ልቀቅልን ነው እንዳሁኑ። የብነል ከልብ፣ አንተ የውሻ ልጅ፣ ፈአጥሊቅ ሰራሐሃ፣ ፈተህ ትለቃት እንደሆን ልቀቃት፣ ወኢላ አሊያ ግና ገዘውቱክ እዘምትብሃለሁ፣ ቢጀይሽን አወሉሁ ዕንደከ ወአኺሩሁ ዕንዲ፣ መነሻው አንተ ዘንድ የሆነ መድረሻው እኔ ዘንድ የሚያቆም ሰራዊት እልክብሃለሁ፣ ልቀቃት። ሊለቃት ፍቃደኛ አልሆነም። 15,000 ጦር ነው ያዘመተው። ልጅቱን አስለቅቆ አገሪቱን ተቆጣጥሮ ያችን አገር የሙስሊም አገር አረጋት። ኢማሙ አሕመድን ሲሰሙ ምናሉ? ሁወ ማዕፉውን ዕንዲ፣ እንግዳ አፉ ብየዋለሁ አሉ። መቷቸው በቃ ለኢስላም ሰራ። ቀደምቶች ለኢስላም ከሰሩት አንጻር የኛ እዚህ የሚገባ አይደለም። ከሶስተኛ ነጥብ አንጻር ከማ ያዕመሉሁ ልአኸሩነ ሊዲንህም አልባጢል፣ ሌላው የእምነት ክፍል እየሰራ ካለው አንጻር ስንታይ እኛ ስራ ውስጥ አይደለንም። በጣም ይገርማል እኮ የያዙት ዲን ለዓቅል የሚከብድ አንድም ሶስትም የሚባል ሂሳብ የማይቆጥረው እምነት ውስጡ ነው። በስር ለማድረግ ሲጥሉ እናያለን። እብኑ ሐዝም ታላቁ ኢማም ምን ይላል? ወላሂ ይላሉ አላህ ቁርአን ላይ ባይነግረን ኑሮ አሉ ደግሞ በአካል አግኝተን ባንወያያቸው ኑሮ ከነሱ ጋር እንዲህ ሚላለ ብለን ዱንያ ላይ አናስብም ነበር አሉ። ለአቅል የራቀ ነው። አንድም ሶስትም ነው፣ ሶስትም አንድ ነው። ግን አላህ ነገረን፣ ደግሞ ፊት ለፊት ተከራከርናቸው አሉ። ይህን አመለካከት ተይዞ እንዴት ሙስሊም ይሰለባል?